እንደው ሳላስበው ሌሊት ገና ከቤቴ ሳልነሳ ደውለው መጥተው አቁመው አንድ ዛሬ ያገለገሉን ወንድም ከዚህ በፊት ደጋግመው እየመጡ ያገለግሉን ነበር። እንደው መጥቼ ቤተ ክርስቲያናችሁ ቁም ያለው ተሳስቼ ልሁን ምን አላውቅም እና ተሳስቼ ልሁን ምን እንደሆነ አላውቅም። እኔ surprise ለማድረግ ነበር አልተሳካልኝም፣ ጠፍቻለሁ መሰል አድራሻውን ላክልኝ አሉ። እኔ ገና ቤት አልተነሳሁም እና እኔ እንደሚመጡ አላውቅም። እግዚአብሔር ይባርካቸው። መጋቤ ስብሐት ቀሲስ ተስፋዬ የቤተ ክርስቲያናችን እንቁ ልጅ ናቸው። አገር ቤትም ጀምረን አብረን የምንተዋወቅ ወንድም ነን። ቤተክርስቲያን በጣም የሚያገለግሉ እስጢፋኖስ አዲስ አበባ በጣም ብዙ ያገለገሉ ወንድም ናቸው። የቤተ ክርስቲያን ልጅ ናቸው። የቤተ ክርስቲያን ሰው ወዙ ያስታውቃል። የቤተ ክርስቲያን ልጅ ወዙ፣ ንግግሩ፣ ቃሉ፣ ቃል አጣጣሉ ሁሉ ይታወቃል እና የቤተ ክርስቲያን ልጅ ናቸው። ከዚህ በፊትም እንደዚህ ብቻዬን ሆኜ ሳገለግል እየመጡ ይደግፉኝ ይረዱኝ ነበር። ዛሬ ደግሞ በዓል ነውና እስቲ እንደው ሄጄ surprise ላድርገው ብለው መጥተው ያው ቅዳሴውን ቀድሰው አክብረው በመካከላችን ሞቅ አድርገውናል። እስቲ መጋቤ ስብሐትን አመስግኑ በእግዚአብሔር። አሁን ደግሞ ከመጡ አይቀር መቼም አጠር ያለች የ10 ደቂቃ ምግብ ይመግቡናል። ወደ መጋቤ ስብሐት ቀሲስ ተስፋ ይወስዳቸዋል።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ብፁዕ አባታችን አቡነ ሳሙኤል አረጋዊው የቤተ ክርስቲያን ባለውለታ የሁላችን አባት አባታችን መላከ ፀሐይ ቀሲስ እንዳልካቸው፣ በሰማይ መላእክት ስርዓት የምታገለግሉ ወንድሞቼ ዲያቆናት፣ ሁላችሁ የእግዚአብሔር ልጆች እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም እንደምን አላችሁ? አረ እንደምን አላችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ መላከ ፀሐይ እንዳሉት 10 ቢበዛም 15 ደቂቃ ብቻ ነው የተፈቀደልኝ። በዚች በትንሿ ደቂቃ ታናናሽ ለምንሆን ብላቴኖቹ ልዑሉ አምላክ እሱ እግዚአብሔር ተቀምጣችሁ ለምትማሩ ለእናንተ፣ ቆሜ ለምማረው ለእኔ፣ ለሁላችንም ያስተምረን። ማን ያስተምረን? ማን ያስተምረን? ወገኖቼ እግዚአብሔር ያስተምረኛል ያለ ሰው ይፈወሳል። እግዚአብሔር ያስተምረኛል፣ ይመክረኛል፣ ይናገረኛል ያለ ሰው አንዳች ቁም ነገር ሳይጨብጥ አይሄድም። ከሰው እንዳትጠብቁ አደራችሁን። በዘመናችን ከሰው እየጠበቅን ብዙ ተጎድተናል። አምላካችን እግዚአብሔር ከእሱ እንጂ ከሰው እንዳንጠብቅ እሱ ይርዳል። እንግዲህ ዛሬ ቅዱስ ሚካኤል ነውና መነጋገሪያ ርዕሳችን የሚሆነው በምትችሉት መጠን ድምፅ የምታደርጉ ሰዎች ለ10 ደቂቃ ብቻ ንግግራችሁን፣ ጆራችሁን፣ ልባችሁን ለእግዚአብሔር ብትሰጡ ለሁሉም መልካም ይሆናል። ሊቃውንቱ አባቶቻችን ንጉሠ ሰራዊተ ሰማያት ይላሉ። ይህንን ቃል እኔ እንደገና እለውና እናንተም አንድ ጊዜ ትሉታላችሁ። ንጉሠ ሰራዊተ ሰማያት፣ የሰማይ ሰራዊት ንጉሥ ማለት ነው። የኪዳን መጽሐፍ ላይ ነው የሚገኘው። ዘወትር ጠዋት ሊቃውንቱ ይህንን ኪዳን ይሉልናል፣ እኛ እንለዋለን ሁላችንም። እንግዲህ የሰማይ ሰራዊት ንጉሥ ነው ያለ። የሰማይ ሰራዊት ምንድን ነው?
ንጉሥ።
ምን?
ንጉሥ።
ንጉሥ። ንጉሥ። ንጉሥ ስሙን ሲጠሩት ደስ ይላል። ንጉሥ። እዚህ መካከልም ንጉሥ የሚባሉ ወንድሞች ወይም አባቶች ይኖራሉ። ንጉሥ ሲባል ሀገርን ያስተዳድራል፣ ሕዝብን ይመራል። ለሀገር የሚረባትን የሚጠቅማትን ነገር ከመኳንንቱ ከሹማምንቱ ጋር ይመክራል፣ የሚበጀውን ነገር ያደርጋል። ይሄ ነው እንግዲህ ንጉሥ ማለት። ንጉሠ ሰራዊተ ሰማያት የተባለው የመጀመሪያው ንጉሠ ሰራዊተ ሰማያት ባለቤቱ መድኃኔ ዓለም እግዚአብሔር ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር እሱ ነው የሰማይ ሰራዊት ንጉሥ የተባለው። የሰማይ ሰራዊት የተባሉት ደግሞ ዛሬ በዓሉን የምናከብርለት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ሌሎቹም መላእክት እነዚህ የሰማይ ሰራዊት ናቸው። እግዚአብሔር አምላክነት የባህሪ ገንዘቡ ሲሆን አምላክነትን እንኳ ሳይቀር ለፍጡራኑ ሰጥቷል። በእውነቱ እግዚአብሔር ስስት የሌለበት ፍቅር ነው። አምላክነት ትልቁ ልዕልና ነው። አምላክነትን እንኳን ለሰው ሰጥቷል፣ ለመላእክት ሰጥቷል። እሱ የሰማይ ሰራዊት ንጉሳቸው ሆኖ ሳለ እንደገና ቅዱስ ሚካኤልን ደግሞ የመላእክት ንጉሳቸው አደረገው፣ ገዣቸው አደረገው፣ ኃላፊያቸው አደረገው። ሊቀ መላእክት አይደል እንዴ የምንለው? ሊቀ መላእክት እንላለን አይደል? ሊቅ ማለት ልቅ አደገ ነው። ልቀ አደገ ከፍ አለ ነው። ከፍ ሲል ከላይ ነው። ንጉስ ከላይ ነው አይደል ያለው? ንጉስ ከላይ ነው። ቅድም እንዳልነው ሀገርን ያያል፣ ጠላትንም ይመለከታል፣ ወዳጅንም ያያል። እግዚአብሔር ለሊቀ መላእክት ለቅዱስ ሚካኤል ስልጣንን ሰጠው። እግዚአብሔር በባህሪው ቸር ነው። እግዚአብሔር በባህሪው ቅዱስ ነው። እግዚአብሔር በባህሪው አዛኝ ነው። እግዚአብሔር በባህሪው የሚታረቅ ነው። እግዚአብሔር በባህሪው ፍቅር ነው። እግዚአብሔር በባህሪው ሀብት ነው፣ ገንዘብ ነው፣ ሁሉንም ነው። የበጎ ነገር ሁሉ ምንጭ ስለሆነ እግዚአብሔር እንዲህ ነው። ቅዱስ ሚካኤል ድርሳኑ እንደሚናገረው ለሰው ልጆች አማላጅ፣ ቸርነትን የተመላ ከእግዚአብሔር የተቀበለ አዛኝ፣ በመዝሙርም እንደሚገለጸው እንደሚዘመረው ርኅሩህ መልአክ አዛኝ ነው ከልብ። እግዚአብሔር ያሉትን ለፍጥረቱ የሰጠውን ባህርያት የተላበሰ ነው። ቅዱስ ሚካኤል ቸር ነው። እውነት ሐሰት?
እውነት።
ቅዱስ ሚካኤል ቸር ነው። እውነት ሐሰት? ቅዱስ ሚካኤል አዛኝ ነው። እውነት ሐሰት? ቅዱስ ሚካኤል ታዳጊ አዳኝም ነው። እውነት ሐሰት? ቅዱስ ሚካኤል ብቻ አይደለም የእግዚአብሔር ልጆች፣ የሰው ልጆች ይልቁንም እኛ በ40 በ80 የተጠመቅን የተዋህዶ ልጆች የእግዚአብሔርን ገንዘብ ለመላእክት የእግዚአብሔርን ገንዘብ ለሰው ተሰጥቷልና እኛም ይህንን ባህሪ ተላብሰን ነበር የተፈጠርነው። አዳምን ግዛ ንዳ ብሎ በእንስሳቱም በአራዊቱም በሌሎችም ፍጥረታት ሁሉ እግዚአብሔር ገዢ አደረገው። ንጉሥ ማለት ገዢ ነው። የኢትዮጵያ ገንዘባችን ላይ እኮ ብሩ ላይ ምን ይላል? ገዢ ይላል። ገዢ ይላል። በአማርኛ የተጻፈ ገዢ የሚል ጽሑፍ አለ። ምናልባት ካላነበብነው እንጂ ገዢ ግን በፍቅር ነው የሚገዛው። እግዚአብሔር በፍቅር ነው ዓለሙን የሚገዛው፣ በፍቅር ነው የሚያንበረክከው። ፍቅር ስለሆነ ነው በመስቀል ዓለሙን በመስቀል ያሸነፈው ያዳነው። በፍቅር እኮ ነው የገዛን እግዚአብሔር። እሱ በፍቅር ነው የገዛን። ሊቀ መላእክት ቅዱስ ሚካኤል የአምላኩን ጸጋ ተላብሶ እግዚአብሔር ሁሉ ነገር የባህሪ ገንዘቡ ነው። ባህሪ ከራስ የሆነ ከሌላ ያልመጣ የራስ ገንዘብ ነው። አንዳንድ ጊዜ እየተሳሳትን ምን ላድርግ ባህሪ ሆኖብኝ እንላለን። ቁጡ ሰው ለምን ትቆጣለህ ሲባል ባህሪ ሆኖብኝ ይላል። ሰው በባህሪው ቁጡ አይደለም። ባይሆን ሰው በባህሪው ምንድነው? ደካማ ነው። ድካም ነው ለሰው የሚስማማው። ሌሎቹ ነገሮቹ ግን ከእግዚአብሔር የተሰጡት ጸጋዎቹ ሀብቶቹ ናቸው። ቅዱስ ሚካኤል እንዲህ ባለ ትሕትና ለሰው ወገን ይማልዳል። ቅዱስ ሚካኤል ይማልድልን። ቅዱስ ሚካኤል ይማልድልን። ዛሬ ቅዱስ ሚካኤል በትክክል ለሰው ልጆች የሚቆምበት ወራት ነው። ሁላችን በሀገራችን በኢትዮጵያ እየሆነ ያለውን እናውቀዋለን ብቻ ሳይሆን ተጨንቀን ተጠበን ተቸግረን ነው ያለ ነው። ዛሬ በትክክል የቅዱስ ሚካኤል በዓል መከበሪያ ቀኑ ነው። ቅዱስ ሚካኤል ለሰው ልጆች ይማልዳል። ዛሬ ይማልድልን። ቅዱስ ሚካኤል ጣዖትን ሰብሯል፣ አዋርዷል። ዛሬ ኢትዮጵያ ላይ የፖለቲካ ጣዖት፣ የዘረኝነት ጣዖት፣ እኔ ብቻ ልኑር፣ የእኔ ዘር ይኑር፣ ሌላው ይጥፋ፣ እኔ ብቻ ይመቸኝ፣ እኔን ልንገስ፣ እኔ ልግዛ፣ ሌላው አይግዛ፣ ሌላው አይንገስ፣ እኔ ብቻ፣ እኔ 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 የሚል የእኔነትን ክፉ መንፈስ ኧረ ቅዱስ ሚካኤል ይስበረው። ቅዱስ ሚካኤል ይስበርልን። እግዚአብሔር ሰባሪውን መልአክ የውላችሁ እስራኤላውያን በግብፅ በብዙ ስቃይ በብዙ እስራት በእሮሮ በእንግልት እግዚአብሔርን ማምለክ እስኪያቅታቸው ድረስ ተጨንቀው ሳሉ እግዚአብሔር ቅዱስ ሚካኤልን ልኮ ሙሴን እያገዘ ነው ነፃ ያወጣቸው። ዛሬ ብዙ ሙሴዎች አሉ የማያዳሉ ብዙ ሙሴዎች የተዋህዶ ልጆች አሉ። ኢትዮጵያ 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 የሚሉ። ኢትዮጵያ ማለት ጉራጌ የሌላት ኢትዮጵያ የለችንም። አማራ የሌላት ኢትዮጵያ የለችንም። ትግሬ የሌላት ኢትዮጵያ የለችንም። አንዱ ብሔር ለአንዱ ውበቱ ነው። አንዱ ብሔር ለአንዱ ጌጡ ነው። እግዚአብሔር ሁሉንም የፈጠረው ሁሉን በአንድነት ሊያኖር ነው። ሌላውን አካል አጥፍቶ እኔ እኖራለሁ ማለት ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ ሲል ገማልያል የሚባል የሕግ መምህር ሐዋርያትን አይሁድ ቀንተው ከገረፏቸው በኋላ ተዋቸው፣ ከእግዚአብሔር ከሆነ ልታሸንፏቸው አትችሉም፣ ከእግዚአብሔር ካልሆነ ግን ከዚህ በፊት ቴዎዳስ ተነሳ፣ የተከተሉት ጠፉ፣ እሱም ጠፋ። ስለዚህ ከእግዚአብሔር ከሆኑ ምናልባት ከእግዚአብሔር ጋር ስትጣሉ እንዳትገኙ ብሎ መከራቸው። ሐዋርያትን ለሚገርፉ ለአይሁድ የእግዚአብሔር ልጆች እግዚአብሔር ንጉሥ ነው። ቅዱስ ሚካኤል ንጉሥ ነው። እኛ እያንዳንዳችን ነገስታት ነን። የንጉሱ የኢየሱስ ክርስቶስ ልጆች ስለሆን የንጉስ ልጅ ደግሞ ልዑል ነው። ልዕልና ማለት ደግሞ ከፍ ማለት ነው። ከፍ ማለት ደግሞ ወርዶ ተዋርዶ ዝቅ ብሎ ዘረኝነትን ማውካት፣ ስድብን ማንገስ፣ ጥላቻን ገንዘብ ማድረግ አይደለም። ይህንን ጥላቻ ይህንን የክፋት መንፈስ እግዚአብሔር ይስበርልን፣ በእውነት እግዚአብሔር ያርቅልን። አባቶቻችን የሰጡን አባቶቻችን ያስረከቡን አንድነትን ነው። አንዲት ኢትዮጵያ የተዋህዶ መናገሻ የብዙ ብሔር ብሔረሰቦች መኖሪያ። ይህንን አንድነት ለማፍረስ ዛሬ አንዳንዶች ሆዴ ይሙላ ደረቴ ይቅላ የዛሬውን እኔ ይመቸኝ በማለት ሀገር ለማፍረስ ሀገር ለመበተን እነሆ ሲያልሙ ሲያቅዱ ሲሰሩ ይታያሉ። ምን እንላለን? እግዚአብሔር ስልጣኑ የእሱ ነው። በሊቀ መላእክት በቅዱስ ሚካኤል እግዚአብሔር ክፉውን መንፈስ ያርቀው ይስበረው። በእውነት ሰዎቹን ግን በንስሐ ይመልስልን። ሰዎቹን ግን በንስሐ ይመልስልን። እግዚአብሔር ከ99 ነገደ መላእክት አንዱ አዳም ቢጠፋበት ነው ወደ ምድር መጥቶ ሰው የሆነው። አንድም ሰው አይጥፋ ወገኖቼ፣ አንድም ሰው አይሙት። አንዲትም የአማራ እናት በልጇ ሞት አታልቅስ። አንዲትም የኦሮሞ እናት በልጇ ሞት አታልቅስ። አንዲትም የትግሬ እናት በልጇ ሞት አታልቅስ። አንዲትም ኢትዮጵያዊ በአረጋውያን መገፋት፣ በሕፃናት ሞት ዘር ማለት ምን ማለት እንደሆነ የባቄላና የስንዴ የአተር የጤፍ ዘር እንኳን ምን ማለት እንደሆነ የማያውቁ ሕፃናትን ዘረኝነት ይሰብኳቸዋል። እንደ ዘረኝነት ያለ ጣዖት የለም። ቅዱስ ሚካኤል ዙሃል የሚባል ግብፅ ያለ ጣዖትን ሰብሮ በሊቀ ጳጳሳቱ በእውነት እኚህ አረጋዊ ጳጳስ በመካከላችን ሆነውልን ቅዳሴ ላይ እንዴት መባረክ እድለኞች ነን። በሊቀ ጳጳሳቱ አማካኝነት ቅዱስ ሚካኤል ያን ጣዖት ሰበረው። ዛሬ ኢትዮጵያ ላይ ወደዳችሁም ጠላችሁም ጣዖት ነው የሚያሰቃየን፣ ጣዖት ነው በእውነት እግዚአብሔርን ያለማምለክ ጣዖት ነው፣ ሌላውን መጥላት። ስለዚህ ኢትዮጵያ ላይ ታቦታቱ ባሉበት፣ ቅዱሳኑ እነ ተክለ ሃይማኖት ባሉበት ቅድስት ምድር ላይ ጣዖት ነግሶ ተቸግረናል። አንድ ነገር ልንገራችሁ። ኢትዮጵያችን አባይን ገድባለች፣ እየሰራች ነው። ገብረ መንፈስ ቅዱስ ግብፃዊ መሆናቸው ይታወቃል በስጋ። ተክለ ሃይማኖት ኢትዮጵያዊ ናቸው። አንድ ሊቅ የተናገሩትን ነው የምደግምላችሁ። ሁለቱ ወደ ምድር ቢመጡ አሁን ለግብፅ ገብረ መንፈስ ቅዱስ ለግብፅ፣ ተክለ ሃይማኖት ለኢትዮጵያ ይደግፉልኛል የሚል እኮ ሞኛ ሞኝ ይኖራል። በክርስትና እንደዛ አይደለም፣ እንደዛ አይደለም። እኛ ተጎድተናል፣ ማገልገል አልቻልንም። እኛ ተቸግረናል። ህዝቡ ከዚያ ከተወለደበት መንደር ጎጣ ጎጡን ይቆጥራል። ተቸግረናል። አረ እናንተ ብቻ አይደላችሁም። የክርስቶስን መስቀልም ጨብጦ በዚህ በሽታ የተያዘ አለ። ይህ አባዜ የተጠናወተው አገልጋይም አለ። ክርስትና ግን ይህ አይደለም።
እውነት ይህ አይደለም። እውነት አንድ ነው፣ ኢየሱስ ክርስቶስ ነው። እውነት አንዲት ናት። እውነት እሱ ራሱ ክርስቶስ ነው። እሱ ደግሞ አባታችን አንድ ነው። በአንድ መንበር አብረን ቀድሰን አንዱ ስጋና ደም የክርስቶስን በልተን ጠጥተን እንዴት ያለ መለያየት ነው! ይሄ ከሰይጣን ነው። ይሄንን ነው ማውገዝ። አምላካችን እግዚአብሔር ንጉሠ ሰራዊተ ሰማያት፣ የሰማይ ሰራዊት ንጉሳቸው፣ አድሮባቸው የሚኖር፣ ምስጋናቸው ምግባቸው፣ እረፍታቸው ምስጋናቸው የሆነላቸው የነ ቅዱስ ሚካኤል ንጉሳቸው የሆነ የእኛም ንጉሳችን እባካችሁ የእግዚአብሔር ልጆች እሱ ይንገስብን።
አሜን።
እሱ ከነገሰብን ግድ የላችሁም፣ እሱን እሱን እንሸታለን። መዓዛ ቅዱሳን ነው ከኛ የሚወጣው። ትሕትና ነው፣ ፍቅረ እግዚአብሔር ነው፣ ወንድምን መውደድ ነው፣ እህትን መውደድ ነው። ይሄ ነው ክርስትናችን። የክፉን ጣዖት ኃይል እግዚአብሔር አሁንም ይስበርልን።
አሜን።
እንግዲህ ወደ ንግስናችን ስንመለስ ንግስናችን ሃይማኖታችን ተዋህዶ ናት። ንግስናችን እግዚአብሔርን ማምለካችን ነው። እግዚአብሔርን ስናመልክ እግዚአብሔር የጠላትን የዲያብሎስን ኃይል ይሰብረዋል። እንግዲህ የዚህ ሁሉ ማሳረጊያው ሁላችን ቅዳሴው ይቀደሳል። መላከ ፀሐይ ቅድም ይሄው 10 ዓመት በቤተ ክርስቲያናችን ብለዋል። 10 ዓመት ሙሉ የምትመላለሱ ወይም የምታስቀድሱ አይዟችሁ አባታችን የምትሏቸው አላችሁ። ከ10 ዓመት ውስጥ ግን ስንቶቻችሁ ስንት ጊዜ ቆረባችሁ? ዛሬ በዓል ነው። አሁን ቅዳሴ ተቀድሶ ወጥተናል። ሕፃናትን አቁርበናል። አረጋውያንም ትልልቅ ሰዎችም ጥቂት ሰዎች ቆርባችኋል። ምንድን ነው የምንጠብቀው? አሁን የኢትዮጵያችን ይሄ ትርምስ እኮ የክፉ የሰይጣን ብቻ ሳይሆን ትንቢቱም ጭምር ነው። ምንድን ነው የምንጠብቀው? ምንድን ነው ላለመቁረብ የገደበን? ምንድን ነው ንስሐ እንዳንገባ የያዘን? የክርስትናው ጅማሬውም ፍጻሜውም ስጋው ደሙ ነው። እግዚአብሔር ወደ ምድር መጥቶ ዓለምን ያዳናት በመስቀል ስጋውን ቆርሶ ደሙን አፍስሶ ነው። ሚሊየን ገንዘባችንን ብንሰጥ፣ ቤተ እግዚአብሔር ብንመላለስ፣ ካልቆረብን ምንድን ነው የሚጠቅመን? ምንድን ነው የሚረባን? አዎ እግዚአብሔር ውለታን አይረሳም። የምትሰጡትን ገንዘብ ይቆጥረዋል፣ ምልልሳችሁን ይቆጥራል። ግን ማሳረጊያው እግዚአብሔር ይበልጥ ደስ የሚለው እሱን ስንቀበልለት ነው። ሳንቲማችን ሙዳየ ምጽዋት ውስጥ ገብቶ እኛ ባሰራነው ቤተ ክርስቲያን እኛ ካልቆረብንበት ምን ዋጋ አለው? ስለዚህ በቅዱስ ሥጋውና በክቡር ደሙ ማኅተም ንስሐ እየገባን እንድንታተም ለሁላችንም አምላካችን እግዚአብሔር ለብዎውን ይሳልብን ያሳድርብን።
አሜን።
እንግዲህ አምላካችን እግዚአብሔር በተማርነው ቃል እንድንሰራ እሱ ይርዳን።
አሜን።
እንደምታውቁት ቅድምም ሲነገር ሰምቻለሁኝ። በእርግጥ የራሳችሁን ቦታ አግኝታችኋል፣ ወይም ደግሞ የራሳችንን የተዋህዶን ቦታ አግኝተናል። ግን ደግሞ ይሄ ቦታ ደግሞ ያው የእናንተን እጅ ነው የሚጠብቀው፣ እናንተን ነው የሚጠብቀው። እኔ እንኳን የዚህ ጸጋው የለኝም በእውነት እውነቱን ለመናገር ገንዘብ እንደ ውስጥ ያውጡ ባካችሁ ሙዳየ ምጽዋት ወደዚህ ጨምሩ ለማለት ንግግሩንም አልችልበትም። እኔ አልተሰጠኝም እና ለሁሉም ጸጋ ነው። ስለዚህ በምትችሉት መጠን ስጦታን በሚመለከት አንድ ነገር ብቻ ልንገራችሁና ከዛ የቤት ስራው ለእናንተ ተዋለሁ። እኛ ኪሳችን ገብተን ወይም ቦርሳችን ገብተን የምንችለውን አቅማችን የፈቀደውን ወደ እግዚአብሔር እንዲህ ስንዘረጋ እግዚአብሔር ደግሞ እጁን ወደ እኛ ይዘረጋል። የኛ እጅና የእግዚአብሔር እጅ ደግሞ ልዩነቱን ለእናንተ ተዋለሁ እንዴት እንደሆነ። እኛ ኪሳችን ብንገባ ኪሳችን ያለውን ብቻ ነው ልናወጣ የምንችለው፣ ያውም ሁሉን ከሰጠን ነው፣ ወይም ከዚያ ውስጥ መርጠን ነው የምናወጣው። ኢትዮጵያችን ትዝ ይላቸዋል። የኔ ቢጤዎች ሲለምኑን እንዲህ ብለን ተጨንቀን ዝርዝር የለኝም ብለን አልፈን የምንሄድበት አጋጣሚ ዝርዝር የለኝም። ምክንያቱም ያን ከሰጠነው አንድ ስለሚያልቅብን ነው። ሁለት እያለን ብዙ እያለን እንኳን ራሱ ብዙም ብር መቶም ብር ድፍኑን ከሰጠን እንደዛ አልተለመደም። 1 ብር 10 ሳንቲም ነው መስጠት የተለመደው ብለን እናስባለን። የእግዚአብሔር እጁ ሰፊ ስለሆነ በዚህ ያትረፈርፈናል። ለእግዚአብሔር ሰጥቶ የጎደለበት የለም። ለእግዚአብሔር እጁን ዘርግቶ እጁ ያጠረበት የለምና ይህንን መባረክ ጠንቅቃችሁ ስለምታውቁት ነው እናንተም እጃችሁን ከቤተ ክርስቲያን ላይ የማታነሱት፣ ማለት እጃችሁን ከመስጠት የማትቆጥቡት የማትሰስቱት። ስለዚህ በዚህ መሰረት ይህ ቤተ ክርስቲያን አዲስ ነው፣ እናንተን ነው የሚጠብቀውና በተለይ ዛሬ እንግዶች ሆናችሁ ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር፣ በእግዚአብሔር ነቢይ ወይም በእግዚአብሔር ሰው ወይም በቤተ እግዚአብሔር በእግዚአብሔር ፊት ራቁትህን አትቁም ስለሚል የምትችሉትን አድርጉ። ቅዱስ ሚካኤል ቀድሞ ቤታችሁ ይገኛል። እኛ የእግዚአብሔርን ስራ ስንሰራ እግዚአብሔር ደግሞ የእኛን ስራ ይሰራል። እኛ ለራሳችን የምንሰስት የምንቆጥብ ከሆነ ደግሞ ያው ምንጩ እዛው ነው የሚቆሙ፣ እየበዛ አይሄድም እና ቤተ ክርስቲያንን እንዲህ በማድረግ በምንችለው መጠን እንድናግዝ እግዚአብሔር ይርዳን። በቆይታ ሁሉ ከእኛ ጋር ሆኖ ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን።
አሜን። አብሮ ያሰማን፣ አብሮ ጽድቁን መንግስቱን ያውርሰን።